بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا.
ውድ ተመልካቾቻችን እየተከታተላችሁ ያላችሁት የሐላል መዝናኛ ፕሮግራማችንን ነው። መግቢያ ላይ እንግዲህ እንደገለጽኩላችሁ ዛሬ አጋሮ ከተማ ውስጥ ነው የምንገኘው። በተወሰነ መልኩ እንግዲህ አስዳሰናችኋል ስለ ከተማው። አሁን ላይ ደግሞ የምንገኘው ተውፊቅ መስጊድ ውስጥ ነው ያለነው። ቅጥር ግቢ ውስጥ መስጊዱ ከጀርባ አለ፣ ከዛም መድረስ አለ። አሁን ደግሞ የሂፍዝ ማዕከል ውስጥ ነው ያለነው። እዚህ ጋር እኔ ጋር የተቀመጡት ሁሉም በአሁኑ ሰዓት የሂፍዝ ተማሪዎች ናቸው። ይህንን መድረሳ ታሪኩን ለማነሳሳት ያክል 2006 ላይ ነው የተቋቋመው። 2006 ላይ እንግዲህ ወደ 13 ተማሪዎች አካባቢ ተቀብሎ 10 ተማሪዎችን 2007 በአመቱ አስመርቋል። የሚገርመው ነገር ምንም ክፍያ አይከፈልም። እነዚህ ከጎኔ ያሉ ደረሳዎችን ጨምሮ ከአሁን በፊት የተመረቁትን ሁለት ባች አስመርቋል። ሁለት ጊዜ አስመርቋል። 2007 እና 2008 ላይ መድረሳው ሲቋቋም እንግዲህ ምንድነው ምንም ተማሪዎቹ ምንም ክፍያ አይከፍሉም። ከአካባቢዋ ወረዳዎች ነው ተሰባስበው የሚመጡት። ክፍያውን የሚሸፍነው ማን ነው? እዚሁ ተውፊቅ መስጊድ ውስጥ ረመዳን ላይ ከማህበረሰቡ ይሰባሰባል ብር ለኡስታዞችና እዚህ ስራ ማስኬጃ የሆኑ ወጮችን ያው ህዝቡ ይሸፍናል ማለት ነው። ከጀርባ እንደምትመለከቱት ይሄኛው የተማሪዎቹ ማደሪያ ነው። ሲቀሩ ይውላሉ እዚሁ ግቢ ውስጥ፣ ሲፈልጉም መስጊድ ውስጥ እየሄዱ ያው ያሐፍዛሉ። ከዛ በኋላ እዚች የምታዩት ቤት ውስጥ ነው የሚያድሩት። በአሁኑ ሰዓት እንግዲህ ቅድም እንዳልኳችሁ 10 ተማሪዎች አሏቸው። ዛሬ ከነዚህ ወጣቶች ጋር ቆይታ እናደርጋለን። ኡስታዙም እዚህ አሉ። ከኛ ጋር ቆይታ ካደረጋችሁ ፕሮግራሙን ከተከታተላችሁ ትደሰታላችሁ ብለን ተስፋ እናደርጋለን። ይህንን ፕሮግራም ጥርት ባለመልኩ ወደ እናንተ እያቀረባላችሁ ያለው የካሜራ ባለሙያው አብዱል ከሪም አብዱረዛቅም እንግዲህ ከካሜራው ጀርባ ተፍ ተፍ እያለ ይገኛል፣ ይታየኛል። እንግዲህ የኛ ጋራችን ስለሆነ እናመሰግናለን።
ብስሚላህ ራህማን ራሂም። ሙሐመድ ከማል ይባላለሁ። እንደ አጠቃላይ ያው የዚህ የተውፊቅ መስጂድ የካዲሞች ጸሐፊ ነኝ። ይህ የተውፊቅ መስጂድ ከምስረታው ከጀመርን በ1970ዎቹ በትንሽ ሰቀላ ቤት ውስጥ በትንሽ ጀማ የተጀመረና ቀስ በቀስም እየተስፋፋ የጀማውን ቁጥር እየተበራከተ በመምጣቱ የተነሳ በ1978 አካባቢ 8 በ8 ያህል ስፋት ያለው ጥሩ መስጂድ በጀማው ተገንብቶ ያም መስጂድ ከጀማው ጋር መሄድ ባለመቻሉ በጥበት የተነሳ የመስጂዱንም ሐረም ከማስፋፋት ጋር ብዙ እንቅስቃሴ ከተደረገ በኋላ አሁን የምታዩት መስጂድ በአለል ኸይር አማካይነት ከ1990 መጀመሪያ አንስቶ እንቅስቃሴ ሲደረግበት ቆይቶ በ1996 ላይ ይህ ትልቅ መስጂድ ግንባታ ተጠናቆ ለአገልግሎት የዋለበት ሁኔታ ነው ያለው። በዚህ በተውፊቅ መስጂድ ስር ታዲያ በከላዊ ቁርአን የቁርአን ቤት ተብሎ በልምድ ከ1970ዎቹ የመጀመሪያ አንስቶ ልጆች ቁርአን ሲቀሩ ያደጉበት ሁኔታ ነው ያለው። ምንም እንኳን የተመቻቸ ሁኔታ ባይኖርም ተጨባጭ የሆኑና ሊረዱን የሚችሉ ነገሮች ደግሞ በእጃችን በመኖራቸው አሁን እዚህ የምናየው እነዚህ ግንባታዎች እነዚህ ቤቶች ይዞታነታቸው የዚህ የቶፊቅ መስጂድ ይዞታ ውስጥ ስለሆኑና ያለ አገልግሎት የተቀመጡ ስለነበሩ እንዲሁም ደግሞ ከተለያዩ ዲናዊ ኮሌጅ የመጡ ጥሩ ጥሩ ኡስታዞች በመድረሳችን ስለነበሩ እነዚህን ምቹ ሁኔታዎች ተጠቅመን ለምን የታፊዝ ማዕከል አናቋቁምም የሚል ሀሳብ አመንጭተን ለካድሞች አቀረብን። ካድሞችም ደስ አላቸው። ከ2006 አንስቶ ከአቡበክር ስዲቅ መድረሳ የወለደው የአቡበክር ስዲቅ የቁርአን ህፍዝ ማዕከል እንድቋቋም ተደረገና በመጀመሪያ ደረጃ የመጀመሪያ ዙር ላይ ሁኔታዎች ባይመቻቹም ብዙ የዲን ወንድሞቻችን የአኽራ ወንድሞቻችን ከጎናችን ሀሳባችንን በመደገፍ ከጎናችን ቆመው የሌሊት አልባሳትና የልጆችን ማረፊያ ያዘጋጀንበት ሁኔታ ነበር። እንዲሁም ደግሞ ጀማችንን በማስተባበር እነዚህ ከተለያየ አካባቢ የጎረቤት ወረዳዎች የሚመጡ የህፍዝ ፍለጋ የቁርአን ህፍዝ ፍለጋ የሚመጡ ልጆችን ልክ እንደ ልጆቻቸው ወስዶ የሚቀልቡልንም ሰዎችን ከጀማው የማፈላለግ awareness የመፍጠር ስራ ተሰርቶ በ2006 ያው ከችግር ጋር ወደ ህፍዝ ማዕከሉ የተገባበትና በጣም በተሳካ ሁኔታ በ2 ዓመት ጊዜ ውስጥ የመጀመሪያ ዙር 2007 ላይ 10 ተማሪዎችን በጣም በብቃት ያስመረቀበት ሁኔታ ነው ያለው ማለት ነው። ይህ መርከዝ
ማለትም ትምህርቱን እየተማረ ሄዶ አቋርጦ ወይንስ ትቶ በኋላ ለመቀጠል ማለት ነው የመጣ አለ። አሁንም በተጨማሪ የአንዳንድ ስራ ሰርቶ እየሰራ በእርግጥ ይሄ እዚህ የሚገኘው ተማሪ ነው ማለት ያ አካዳሚክ የሚማር ነው። ያን አቋርጦ መጥቶ ይሄን ጨርሶ ተነስቶ ያን ለመቀጠል ነው። ለምን ቁርአንን ማስቀደም በማለት ማለት ነው።
ከቁርአኑ የተጨማሪ ሐዲስ አለ፣ ኸጥ አለ፣ ዑሉም አልቁርአን አለ፣ ተጅዊድ አለ። ይሄ ነው የሚሰጠው።
اقرأ كتاب الله وفكر بالآية، اقرأ كلام الله يهديك للجنة، يهديك للجنة، يهديك للجنة. ጨለማውን ገፎ ብርሃን እንዲሆነን ከመጥፎ አግዶ ቀናን እንዲመራን። ኢምራን ጣሂር እባላለሁ። የቀድሞ የዚህ የአቡበክር ስዲቅ የቁርአን ሂፍዝ ማዕከል ተማሪ ነበርኩኝ። አልሐምዱሊላህ ሽኩር አሁን ላይ ተመርቄ ከዚህ መርከዝ ወጥቻለሁኝ። ያው እንግዲህ እኛ ስንቀራ በጣም ደስ የሚሉ ነገራቶች ነበሩ። ደርስ ነበር፣ ተርቢያ ነበረ፣ ያው ሐዲስም በተጨማሪ እንቀራ ነበርና ማሻአላህ በጣም ደስ የሚል ቦታ ነበር። በጣም ደስ የሚል ጊዜ ነበር የነበረው። አልሐምዱሊላህ ዛሬ ላይ ያው ታሪኬ ውስጥ ማስታወሰው ነገር ነው ማለት ነው። አልሐምዱሊላህ ሽኩር።
ይህንንም ገንዘብ ደግሞ የምናገኘው እዚሁ ነዋሪ ከሆኑት ከቀበሌ 5 ሳንወጣ ማለት ነው። ከጀማው መስጂድ በየአመቱ ረመዳን ወር ላይ ህዝቡ የጀማውን እዚሁ የሚሰግዱትን ጀማዎችን ጠርተን በአንድ ላይ አሰባስበናቸው ኢማሞቻችን ባሉበት ዱዓ ይደረጋል። የአመቱን የመስጂዱን ወጪና የመድረሳ ትምህርት ቤቱን የሚከፈለውን ወጪ በአመት አንዴ ረመዳን ውስጥ ተሰባስቦ ህዝቡ ያለውን ገንዘብ ይጠየቃል፣ ይሰጠናል። የሚሰጡትም ከዚሁ ከቀበሌ 5 ሳንወጣ እዚሁ ቀበሌ 5 ውስጥ ያሉ ጀማዎች ናቸው። እነዚህ ባለሀብቶች ትልቅ ሀብት ኖሯቸው ሳይሆን ካላቸው ገንዘብ አካፍሎ ለአክራቸው እንግዲህ ለማስተላለፍ ብለው ይህንን ገንዘብ ጠየቁ፣ ይሰጡናል። የሚሰጡትም ገንዘብ ከረመዳን ወር ጀምሮ አመቱን ሙሉ የመስጂዱን ወጪ የሚችለው በዚሁ ገንዘብ ነው።
ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ።
በደረሰነት ህይወት ውስጥ ከማይረሱ ውጣ ውረዶች ውስጥ የአመጋገብ ሁኔታ ነው። እነሱ ቀሪያ ይሉታል። በየመንደሩ እየተዘዋወሩ የሰው ፊት እየገረፋቸው የዕለት ጉርሳቸውን አሰላሙ አለይኩም በማለት ለምነው የሚያገኙበት መንገድ ነው። ሌላው ደግሞ ቀላቢ ይባላል።
ምግብ እንግዲህ ያው ስታንዳርዱ የተጠበቀ አይደለም። ማለትም ቀሪያ ጋር ነው የምንመገበው። ይህ ማለት በህብረተሰቡ እኛም በማገዝ ማለት ነው። አንዳንድ መርከዝ ሌላ ቦታ እንደሚገኘው እዛችው መርከዙ ነው የሚችለው። ይህ ደግሞ ያ ደረጃ እዛ ደረጃ ላይ ሊደርስ ስላልቻለ በቃሪያ ማለት በአካባቢ የሚኖሩ ሰዎች ያግዙንና እዛ እየተመገብን ነው የምንኖረው ለ2 ዓመት ማለት ነው። ቀሪያ ማለት በዛ በምንገኝበት ወይንስ በቁርአን ማዕከል አካባቢ የሚኖርና ለሁሉም ነገር ማለትም እኛ ላይ ለሚደርስ ነገር ሁሉ ዝግጁ ሆኖ የሚቀበለን። ይህ ደግሞ ምንድነው የሆነ ክፍያ ነገር የለም፣ ለአላህ ብሎ ማለት ነው። ሙስሊም ነው የሚወስደን፣ የሚመጣብንን ነገር በሙሉ እችላለሁ ወጣዋለሁ በማለት የሚቀበለን ማለት ነው። ቀሪያ ማለት ምንም ዝምድና የሌለን በሙስሊም በእኹዋ የተገናኘን ማለት ነው።
ያው የቀሪያ ህይወት ወላሂ በጣም ከባድ ነው።
ያው እነሱ ከብደውን ሳይሆን እኛ ራሱ በቃ እንዲሁ እንፈራቸዋለን። እነሱ ስለከበዱን ሳይሆን እንዴት ነው ዝም ብሎ መግቡን ምናምን ነገር እያልን፣ ያው እነሱ መቼም አላህን አስበው ነውና መግቡን ያው ከባድ ነው። ለማንኛውም
ወላሂ በጣም የሚከብድ ነገር ነው። እኔ በበኩሌ ከዚህ በፊት የሆነ ደረስነት ወጥቼ አላውቅም። ለመጀመሪያ ጊዜ ነው እዚህ አጋሮ ስመጣ፣ ከቤተሰብ ወጥቼ አላውቅም። ያው በጣም በጣም የሚከብድ ነው ወላሂ ሰው ቤት ሄዶ መመገብ። ያው እነሱ ለኛ በጣም ጥሩዎች ናቸው። እነዛ የሚያበሉን ሰዎች በጣም ጥሩዎች ናቸው ለኛ። በጣም ራሳቸው ከሚበሉት ነው የሚያበሉን። ምንም አይነት እንከን አናይባቸውም። አልሐምዱሊላህ አላህ እንግዲህ ጀዛቸውን ይክፈላቸው። ያም ሆኖ ግን ወላሂ ከሰው ቤት ምንም ያክል ብንዋደድ ምንም ያክል ብንቀራረብም እጅግ በጣም የሚከብድ ነገር ነው በበኩሌ። እና ወደፊትም አላህ እንግዲህ አህለል ኸይር ተገኝቶም ይሄ መርከዝ የራሱ የሆነ ምግብ ለተማሪዎች የሰጠ ራሱ እዚህ እያሳደረ ራሱን ችሎ ቢያደርግ ወላሂ ትልቅ ደስታ ይሰማናል።
أعوذ بالله من الشيطان الرجيم. ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
አንዱ ዋናው እዚህ የሚበላ ነገር መብላት፣ ከዚህ መብላት መስራት ማለት ነው የሚበላው። ከዛ dorm መስራት፣ ከዛ dorm ኡ ጋር ጥሩ ቤት መስራት ጥሩ ነው። በዚህ ግቢ ውስጥ እዚህ ማደሪያው ይሄ ሰባራ ቤት ነው ያለው። ጥሩ ጥሩ ቤት መስራት ጥሩ ነው። በዚህ ይሄ ነው የሚመስለው።
ብዙ ነገራቶች አሉ። ያው ሂፍዝ ላይ ደርስ ላይ የተሻለ ነገር አለ ቢባልም ያው አሁን ላይ ደግሞ ማለትም ያንም የነበረ ነገር ነው። አሁን ላይም ዶርሞቹ ወይም የሚቀሩበት ቦታዎች ያን ያህል ተማሪውን የሚስብ አይደለምና ኢንሻአላህ ሁላችንም እስቲ በምንችለው አቅም ይህንን መድረሳ ያው ምንረዳበት አጋጣሚ ቢፈጠር የሚል ነው። ያው ዶርሞቹ ያው ይህን የመሰለ ተማሪ እያለን ይህን የመሰለ ሐፊዞች እያሉን በዶርም ምክንያት ወይ ደግሞ በቂራት ቦታ እጥረት ምክንያት ሂፍዙ መቋረጥ የለበትም። አቡበክር ሲዲቅ መርከዝ ኢንሻአላህ ያው በዚሁ አጋጣሚ መልእክቴ ነው ማለት ነው።
ያው በቀሪያ ጉዳይ ነው። በቀሪያ ጉዳይ በቃ እጅግ በጣም የሚከብድ ነው። አጋጣሚ ነው። ያው አጋሮ እንግዲህ ከተማ ከሆነ የተነሳ ከከተማም ብዙ ልጆች ይመጣሉ፣ ከገጠርም ይመጣሉ። ያው የቀሪያ ሁኔታ የለመዱ ልጆችም አሉ። ነገር ግን የገጠሩና የከተማው አንድ ላይሆን ይችላል። የከተማ ሰው ያው ቀሪያዎችን የወሰደ ደረሳ የወሰደ ማስተማርን ብዙም አልለመደም። ዒልም ያው ገጠር ላይ ስላለ ማለት ነው። ለዛ እዚህ ለሚመሩ ተማሪዎች ከኛ በላይ ለሚወጡት ራሱ ወላሂ ለሚመጣው አላህ እንደው መርከዝ አሳድጎት የራሱ የሆነ ዶርም ኑሮት የራሱ የሆነ ምግብ
ሰራተኛ ተቀርጦለት በሰዓታቸውን ተማሪዎች እያገኙ ቢሆን ጭንቅላታቸውን በቃ free ነው የሚሆኑት። ቁርአን ያው አሁን ቀሪያ ቤት ሲገባ ወላሂ በቃ ከባድ ነገር ነው። ብቻ እንግዲህ ያየው ሰው ነው የሚያውቀው። እና እኛ የደረሰን እንትን ለሌሎች ተማሪዎች እንዳይደርስ ከዚሁ ቢሆን ምግብ የተሻለ ነው እና dorm ደግሞ በጣም መስተካከል ያለበት ነገር ነው።
ለወደፊቱ እንግዲህ ለመውሰድ ያለን እቅድ ከኋላ ከመስጂዱ ጀርባ የሚታይ እነዚህ ቤቶች የቀበሌ ቤቶች ናቸው። መርከዙም ጠባብ ነው። 11 የቀበሌ ቤቶችን ከዛ አስነስተን ሌላ ቦታ ላይ ሰርተናል። በዚሁ ጀማ ግን ለግንባታው እንግዲህ አሁን ሌላ እቅድ ያስፈልገናል። በጀት የለንም። በጀታችን ያው የምናገኘው ከአመት እስከ አመት ለማስቀረት ያክል የምናገኘው ገንዘብ ነው። ከዛ ውጭ ትርፍ ያስቀመጥን ባንክ ምንም ነገር የለንም። ኢንሻአላህ ደግሞ አላህ ሰጥቶንም ደግሞ ይሄንን እንድንሰራ ዱዓ እያደረግን ነው። ካገኘን ያው እኛው ራሳችንን እንሰራለን። የሚያግዘን አለል ኸይር ወንድሞችንም ብናገኝ ኢንሻአላህ በሰፊው ይሄንን የመርከዝ ቦታም አስፍተን መድረሳውንም አስፍተን ለመስራት እቅድ አለን።
እዚህ ጋር በጣም በሚያስገርም ሁኔታ 2007 ተማሪዎችን ስናስመርቅ ከዚህ እስከ መንገድ የምታዩ የደከሙ የሚመስሉ ቤቶች ሁሉ የቀበሌ ቤቶች ናቸው። ይሄን የቀበሌ ቤት እስከ መንገድ ወደ 11 ቤት በቁጥር 11 የሚሆኑ ቤቶችን ምትክ ሰርተን ሰዎቹን ወደዛ shift አድርገን እዚህ ጋር የምንለቀቀውን ቦታ በጥሩ መልኩ ለዶርምም ለተለያዩ ነገሮችም ለመስጂዱም ክድማ መሰረታዊ ግንባታ ለመገንባት የታቀደ እቅድ ነበር። እዚህ ጋር ሀሳቡ ውጥኑ አለ። ኢንሻአላህ ሰዎቹ በዚህ በሁለት በሶስት ሳምንት ውስጥ የምነሱ አሉ። የግል ቤቶች አንድ ሁለት አሉ። እነሱን ደግሞ ስንገዛ ከሰዎቹ ገዝተን ሌላ ቦታ ላይ ወደዛ shift ስናደርጋቸው ብዙ የሚለቀቁልን ቦታ ስላሉ በዛ በተለቀቀው ቦታ ላይ አዲስ ግንባታ ለመርከዝም ለተለያዩ ነገሮች ለመስጂዱን ለማስተዳደር ለክድማም ሊሆን ይችላል የሚል ሀሳብ አለ። ኢንሻአላህ እንግዲህ እዚህ ጋር ደግሞ ገንዘባቸውን invest አድርጎ ይሄ መርከዝ ተሽቀዳድመን ወደ ግንባታው መቀላቀል አለብን የሚሉ ወንድሞች ካሉ welcome፣ እኛ ላላ ብለን እንቀበላለን። እኛ ግን ምቹ ሁኔታዎችን ከመፍጠር አንዴም አልታከትንም፣ አልቦዘንም። በአላህ ፍቃድ ጥሩ ጥሩ ነገሮች ነው ያሉት። የከተማ መስተዳድር ሁኔታዎችን እያመቻቸልን ነው ያለው የምለውን ነገር ለማንሳት ፈልጌ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት የሀላል መዝናኛ ፕሮግራማችን ነው። አጋሮ ከተማ ውስጥ ነው ያለነው። የአቡበከር ሲዲቅ መድረሳ ውስጥ የሂፍዝ ማዕከል ውስጥ ነው ያለነው። እንግዲህ እስካሁን እንደተከታተላችሁት ከዚህ በአሁኑ ሰዓት ከሚማሩ የሂፍዝ ተማሪዎች ጋር ነበር ቆይታ ያደረግነው። በፕሮግራሙ እንግዲህ እየተደሰታችሁ እንደው ቁም ነገር እያገኛችሁ እንደው ተስፋ እናደርጋለን። ምናልባት እንግዲህ ደረስነት በጣም ከባድ ነገሮች አሉት። በተጨማሪም ደግሞ ብዙ የሚጣፍጥ ነገር አለው። አንዳንድ ጊዜ ሰዎች ወደ መድረሳ ወይም ደግሞ ደረሳ ሆናችሁ ወደ ሰፈር ወጣ ብላችሁ መቅራት የምትፈልጉ ልትኖሩ ትችላላችሁ። ክፉ ነገሩን ብቻ ሳይሆን ደግሞ ጥሩ ነገሮችም አሉት። ወደዛ ብትሄዱ ቤተሰቦችም ደግሞ ኢልም ወዳለባቸው ቦታ ልጆችን ብትልኩ ብዙ ነገር ይጠቀማሉ ብለን ተስፋ እናደርጋለን።
አሰላሙ አለይኩም ያ ummata keenya kanni hoo kanarraa fagaattan jireenyaan waliin nu haa milkeessu gaa Rabbiin keenya. Itti gala keenya akka deemnu faan argamaa Rabbii keenya namni milkaa'oo fedhuu du'aa fi jireenyaan qabachuudha cimsee karaa nabii keenya sahaabota irratti ilaallachuu fakkeenya jiruu kophaas ta'ee hawaasa wal geenyaan itti deddeebine fakkii walii keenya akka Rabbii keenyaan hitaanuuf salaama natamannaa liqaaka bisalaama. Waggaa ga'oo jennaan waan laaftoo fakkaate erga barri tokko dhufee dabarfate akkuma nama naaraan baay'inaan dhalate nammeeqatu deemee duniyaarraa fe'ate jiruu kontoraataa guyyaan isaa raawwate yoo tole sammaate sojii ofii fudhate mana lamaan keessaa tokkuma dhuunfate meeqaaf qabriin caffee jannataa hitaate nicmaa keessa ciise kanaara galfate meeqaan kan qabriin isaa boolla biddaa taate hundinuu duniyaa irratti ijaarrate hadiisa dubbate kan qawlee dhugumaa natamannaa liqaa'aka bisalaama.